ውሸታም ማን ነው ብዬ የምለው ኦርቶዶክስ። እንዲህ አይነት ውሸት ማንን ያከብራል? መድኃኒታችን ኢየሱስ ክርስቶስን፣ እናቱ ቅድስት ድንግል ማርያምን የምንወዳትን? በፍጹም በፍጹም። ትውልድ ይማራል ከዚህ? አይማርም። ይኸውልኝ ላምጣው አንዴ፣ ማንም ጣልቃ እንዳይገባ mute አድርጉት። እግዚአብሔር ሕዝብህን እርዳ። ይህንን ህዝብ አጨልመው በሞት በጨለማ አፍነው ሊገሉት ዘላለሙን ሊያበላሹበት የተነሱ እነዚህ አጋንንት የላካቸው አገልጋዮች ካልሆኑ በስተቀር እግዚአብሔር ኢየሱስ ክርስቶስ ምን ቢበድላቸው ነው ይህንን ያህል የጠሉት? ይኸው ሕማማተ መስቀል ገብርኤል በሰይፉ ቀደደው የቤተ መቅደሱ መጋረጃ ይለናል። እንዴት ያቃጥላል አንተዬ! የወንጌሉን ላውጣው በመጀመሪያ ይመጣና የቅዱሳን ገብርኤል ኢየሱስ ክርስቶስን አልሸፈነውም፣ ማርያም ኢየሱስ ክርስቶስን አልሸፈነችውም ብሎ ይላሉ። ከዚህ በላይ መሸፈን ምን አለ ወንድሜ? ማቴዎስ ወንጌል መጽሐፍ ምዕራፍ 27። መንፈስ ቅዱስ ለዘላለም ስም ይባረክ። እሺ ምን ይላል? Okay፣ ጌታችን በመስቀል ላይ፣ እሺ፣ እንደዚህ ላቅርበው። Okay፣ ሕማማተ መስቀልን ላውጣና እንዴ ጠብቁን። ያው አምላኬ አምላኬ ነጽረኒ ወለምንት ኀደገኒ ብሎ የሚለው ማለት ነው። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። ነዋ ወልድየ ወነያምከ ኤሎሄ ኤሎሄ ላማ ሰበቅታኒ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት አባ አማኅፀንኩ ነፍስየ ውስተ እዴከ ወይቤ ተፈጸመ ኩሉ ብሎ ሰባቱን ተአምራት ይኸው ሳነበንበው በቃሌ ስለያዝኩት ማለት ነው። ይኸው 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 አንተዬ ይኸው ኦርቶዶክስ እጅ ከፍንጅ ኢየሱስ ላይ ምን ቢበድላቸው ወንጌል የሚናገረውን ሸፍነው እግዚአብሔር ያደረገውን፣ ኢየሱስ ክርስቶስ ያደረገውን ገብርኤል አደረገው፣ ኢየሱስ ክርስቶስ ያደረገውን ማርያም አደረገች ብለው የሚሰራርዙት የሚደላልዙት የአምላኬን ቅዱስ ቃል ይኸው ካለ በኋላ ይኸው የሚታያቸው አለ። ወአንተ ትቀድሞ በቀይ እስክሪብቶ ያሰመርኩት ወአንተ ትቀድሞ ከአዳም ቀድሞ በዊአ ውስተ ገነት ወደ ገነት ገባ ያ ተዘከረነ እግዚኦ በውስተ መንግሥትከ ያለው ማለት ነው። ፈያታዊ ዘየማን የተባለው በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ እየተባለ በቅዳሴ ተዘከረነ እግዚኦ ላይ ተሰጥኦ የምትመልሱ ሰዎች የምታውቁት ከሆነ ማለት ነው። እሺ። አባ አማኅፀንኩ ነፍስየ ብሎ ሰባቱን ተአምራት ወይቤ ተፈጸመ ኩሉ ብሎ ሰባቱን ተአምራት ይታያቸዋል እዚህ ጋር ያው ሰባቱን ተአምራት ተናግሮ ቃላተ ርኅራኄ ስድስት ማነው ሰባቱን እንተ ዲበ መስቀል ነበበ እንዳለ ይናገርና ከዛ እንደዚህ ይላል። እዚህ ባሳጥረው እንዳላስረዝምባችሁ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ማለቱ መላእክተ ብርሃን ያው መላእክተ ብርሃናት በጊዜ ቀትር ፈጣሪያችንን እናመስግን ብለው ቢመጡ በመስቀል ላይ ተሰቅሎ ሳለ ማለት ነው። ቢመጡ አካሉ ደም ለብሶ ራቁቱን ቆሞ አክሊለ ሦክ የእሾህ አክሊል ተሸክሞ በመስቀል ላይ ተሰቅሎ ቢያገኙት ደንግጠው እንደ ቅጠል ረገፉ፣ እንደ ሻሽ ተነጸፉ ይላል። ይገባዋላ። ወልደ እግዚአብሔር ነዋ፣ ወልደ ዳዊት ነዋ። ሰማያትና ምድርን የፈጠረ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ጌታ ነው። ይገባዋል። እንደ ሻሽ ይነጠፉለታል እነ ገብርኤል፣ እነ ሚካኤል፣ ሱራፌል፣ ኪሩቤል ይገባዋል። ከዛም ቅዱስ ሚካኤል ግን ቆሞ ያደንቅ ጀመር። ድንቅ ብሎት ጣቶቹን በአፉ ላይ ባገጩ ላይ አይነት ነገር አድርጎ ሰው እንደሚገረም ድንቅ ብሎት ያደንቅ ጀመር። ቅዱስ ገብርኤል እነዚህ ክፉዎች ሰዎች ፈጣሪን ሰቀሉትን ብሎ ሊያጠፋቸው ሰይፉን መዘዘ። ታውቃለህ፣ በኦርቶዶክስ ቤተክርስቲያን ሚካኤል ምንም ኃጢአት ብታደርግ ምንም የማያደርግህ የዋህ ቂላቂል ሞኝ አድርገው ነው የሳሉት። ገብርኤል ደግሞ ቁጡ፣ ግንፍል፣ እልከኛ አድርገው ስለውታል። የሁለቱም መላእክት ጠባያቸው፣ ባህሪያቸው፣ አፈጣጠራቸው አንድ ነው። አንዱን የዋህ አንዱን ትሁት የምታደርገው የእናቶችን አንጀት ለመብላት ብለህ ያንኑ በእነሱ ስም የሚመጣ ዘኬ ለመብላት ብላችሁ ነው ምድረ ሆዳም ሁሉ እንጂ ሚካኤልም ገብርኤልም አንድ አይነት ባህሪ ነው ያላቸው። መላእክት ናቸው። የተፈጠሩበት ባህሪ አንድ ነው። እግዚአብሔር ግደል ብሎ ካላኮ ገብርኤል ደፍቶ ይሄዳል። እግዚአብሔር ይቅር በል እንዳትነካው ብሎ ካለ ጫፍህን አይነካም። ጫፍህን። መረጃ ላይ ኤርምያስ አመጣለሁ። በአንደኛ ዜና መጽሐፍ ምዕራፍ 21 ላይ ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በኢያቡሳውያን ባለው በኦርና አውድማ ላይ የተመዘዘ ሰይፍ ይዞ ወደ ኢየሩሳሌም እጁን ዘርግቶ እግዚአብሔር ይቀስፉ ዘንድ መላእክትን ስለላከ ዳዊት ወደ እግዚአብሔር ከጸለየ በኋላ እግዚአብሔር መልአኩ እንዲህ አለው፣ ተው ከቁጣህ ተመለስ፣ ሰይፍህንም ወደ ሰገባ መልስ አለው ይላል። አንደኛ ዜና መጽሐፍ ምዕራፍ 21 ላይ የእግዚአብሔር መልአክ ሄጄ አሳያችኋለሁ። በኢያቡሳዊ በኦርና አውድማ ላይ ዳዊት በዚያን ጊዜ ሕዝብ እንዲቆጠር ኢዮአብን የጦር አለቃውን የእሱ ምክር አልሰማ ብሎ ንጉሥ ዳዊት ያለ ጊዜው እስራኤል እንዲቆጠር ባደረገ ሰዓት ላይ ነው የእግዚአብሔር ቁጣ በሕዝቡ ላይ ወጣው። እጅ በእኔና በአባቴ ቤት ላይ ትክበድ፣ ምን አደረገ በጉ ብሎ ሲል እግዚአብሔር መጨረሻ የሚቀስፈውን መልአክ እጅህን መልስ ብሎ አለው። መልአኩ እሺ ብሎ መለሳ። ገብርኤልስ እዚህ ጋር እጅህን መልስ ብሎ ሲለው ምን አለው? ምን አለው? ምን አለው? ምን አለው? ምን አለው? ምን አለው? ሚካኤል አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ እንዲል ጌታችን ፈጣሪያቸው እንደሆንኩ ባያውቁ ነውና ተው ከቁጣ ታገስ ሰይፍንም መልስ ቢለው ማንን? ገብርኤልን። ሰይፍ የመዘዘው ማን ነው? ገብርኤል። ይኸው ገብርኤል እነዚህ ክፉዎች ሰዎች ፈጣሪን ሰቀሉት ብሎ ሊያጠፋቸው ሰይፉን መዘዘ ይላል። ጌታችን ኢየሱስ ክርስቶስ ተው ፈጣሪያቸው እንደሆንኩ ባያውቁ ነውና ተው ከቁጣ ታገስ ሰይፍን መልስ ቢለው እሺ ብሎ መለሰ ይልሃል እንዴ? አይልም። ቢለው ያንተ ምሕረትና ቸርነት ሁልጊዜ ነው። አላበዛኸውም እንዴ ኢየሱስ? ምሕረት ቸርነት አንተ ሁሉ ቀን ሁሉ ቀን መማር ሁሉ ቀን ቸርነት ማድረግ ነው የምትወደው። አልበዛም እንዴ ብሎ እንደማለት ነው። ሁልጊዜ ነው ብሎ ሰይፉን ወርውሮ እንዴ ጌታ እኮ ተው ብሎታል፣ ተው ብሎታል። ጌታ ፈጣሪያቸው እንደሆንኩ ባያውቁ ነው ተው ብሎታል። የጌታውን ቃል ጥሎ ሰይፍ የሚወረውር ገብርኤል ይወረወራታል ከዲያብሎስ ጋራ ማለት ነው። አቤት አቤት! ቅዱስ ገብርኤል በዚህ ይከብራል። ይሄንን ቅዱስ ገብርኤል አድርጎታል አላደረገውም? ይሄ የደብተራ ተረት ነው። እደግመዋለሁ፣ የደብተራ ተረት አብሾ ጠጥቶ የደነዘዘ መነኩሴ የጻፈው ጽሑፍ እንጂ ቅዱስ ገብርኤል ይሄንን አላደረገም። ፈጣሪው ነው፣ ጌታው ነው ኢየሱስ ክርስቶስ እዛ በመስቀል ላይ የተሰቀለ። የፈጣሪውን የጌታውን የኢየሱስ ክርስቶስን ትእዛዝ የሚተላለፍ ገብርኤል የለም። ካለሱም ከሰይጣኖች ካንዱ ነው። ቅዱስ ገብርኤል ግን አላደረገም። የእግዚአብሔርን ቅዱስ መልአክ እንደዚህ አመፀኛ አታደርጉትም። እዛው አመፅህን አምፅ። አላደረገም። ጻፉ ወንድሞቼና እህቶቼ የወንጌላውያን አማኞች፣ ቅዱስ ገብርኤል እንዲህ አላደረገም ብላችሁ ጻፉ፣ ተናገሩ፣ ጻፉ፣ ጆሮአቸው ላይ ጩሁባቸው። ገብርኤልዬ ብላ የምትለው ቅዱስ ገብርኤል አምላኩ ነው ጌታችን ኢየሱስ ክርስቶስ ተው ሲለው የሚተው ማለት ነው፣ የሚታዘዝ። ላምጣ የወንጌል መልእክት አይደል እንደ የምናገረው? ምን ያለፋልፈኛል አንተዬ? አንደኛ ዜና መጽሐፍ ምዕራፍ 21 ቅድም የጠቀስኩት ጥቅስ አለ አይደል? አመጣዋለሁ። ግዴታ ነው ኤርሚያስ ማምጣት። እንደዚህ ማጭበርበር የለም። ምዕራፍ 21። ወይ ጉድ! እሺ፣ ኢዮአብና የዳዊት የጦር አለቃ የነበረ ዳዊትን ሰይጣንም በእስራኤል ላይ ተነሳ፣ እስራኤልን ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። ታዲያ ዳዊትን ያንቀሳቀሰ የዚህን ዘመን ፓስተርና ቄስ ይፈራ መስሎ ነው እንዴ? ሰይጣን መቀስቀስ ብቻ ሳይሆን አንዳንዱን ይጋልበዋል ሁሉ አልኩ። ለዚህ ነው አየህ እግዚአብሔር ቃል ላይ ይቀልዳሉ እየወጡ ማለት ነው። እሺ እኔ አላንዛዛውም፣ ክፍሉን ሄጄ ላንብበው። መልአኩን ተው ብሎ ያለበት ቦታ ጌታዬ። እሺ ዳዊት እግዚአብሔር ሕዝቡን መቅሰፍ ጀመረ። የእግዚአብሔር ቁጣ በሕዝቡ ላይ ወጣ ይላል። ይኸው ይኸው ነገር ግን የንጉሱ ቃል በኢዮአብ ላይ አሸነፈ። ኢዮአብም በእስራኤል ላይ ሁሉ ወጣ፣ ተዘዋወረ። ከዛ ተቆጠረ። ከዛ ቆጠሩ። ከዚያስ ከዚህም ነገር የተነሳ sorry ከዚህም ነገር የተነሳ እግዚአብሔር ተቆጣ። ማንን? እስራኤልን፣ ዳዊትን በሙሉ ህዝቡን፣ እስራኤልንም ቀሰፈ። ዳዊት እግዚአብሔርን ይህንን በማድረግ እጅግ በድያለሁ፣ አሁንም ታላቅ ስንፍና አድርጌያለሁ፣ የባሪያህን ኃጢአት ታስወግድ ዘንድ እለምንሃለሁ አለው። እግዚአብሔርም ዳዊትን በባለ ራእዩ ጋድን እንዲህ አለው፣ ሂድ ለዳዊት እግዚአብሔር እንዲህ ይላል፣ ሶስት ነገሮችን በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው፣ ተናገረው አለው። ጋድም ወደ ዳዊት መጥቶ እንዲህ እግዚአብሔር እንዲህ ይላል፣ የምትወደው ምረጥ ይለዋል። ሶስት ነገሮች እንደ ቢፌ ያቀርብልሃለሁ፣ አንተና ህዝብህ የምታልቁበት እስራኤል የሚቀሰፍበትን ሶስት ነገር አስቀምጥልሃለሁ። Choose the best አለው። የ3 ዓመት ረሃብ ወይስ 3 ወር በጠላቶች ሰይፍ እንዲያገኙ ከጠላቶች ለመሰደድ ወይስ 3 ቀን የእግዚአብሔር ቸነፈር በምድር ላይ መሆን የትኛውን ትመርጣለህ? የ3 ቀን ቸነፈር፣ 3 ቀን በጠላቶች እጅ መሰጠት ወይ 3 ዓመት ረሃብ? Choose the best ዳዊት፣ ቢፌው ቀርቦልሃል። የምሕረት ሳይሆን የቁጣ አንዱ ምረጥ። ያ የመረጥከው በአንተና በህዝብ ላይ ይሆናል አለው ጌታ በባለ ራእዩ በጋድ በኩል። እንደዚህ አይነት አገልጋዮች ባገለገሉበት ነው። ማንም ሰባት ጥምጥም ሻሽ እየጠመጠመ ቄስ ነኝ እያለ፣ በከረባት እየታነቀ ፓስተር ነኝ እያለ የእግዚአብሔርን ቃል የማይናገረውን ይናገራሉ፣ የሚናገረውን ያሳጥራሉ፣ ይቆርጣሉ፣ ይሰርዛሉ። እንዳንተ አይነት የዋህ ትውልድ ወደ ገሃነመ እሳት እንድትነዳ አሳልፎ ይሰጣል ማለት ነው። አንቺም አንተም መጽሐፍ ቅዱስ አታነብ፣ የተነገረን ሁሉ ቃለ ሕይወት ያሰማልኝ መንግስተ ሰማያት ያዋርስልን እያልክ ትላለህ። እሱ እኮ ሲኦል የሚያስገባህን ቃል ነው የነገረህ። እንዲህ አይነትን ተረታ ተረት መጽሐፍት ማለት ነው። ፀሐይ አናትን እርግብግቢትን እየመታ ይህን ጠዋት የምትደግመው ገብርኤል ያላደረገውን አደረገ ብለህ። እሺ እግዚአብሔርስ ጋድን ዳዊትም ጋድን ጋድ ማለት ባለ ራእዩ ማለት ነው፣ ነቢይ ነው። እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ መውደቅን ልውደቅ፣ በሰው እጅ ግን አልውደቅ አለ። እግዚአብሔርም በእስራኤል ላይ ቸነፈርን ሰደደ። ከእስራኤል 7,000 ሰዎች ወደቁ። ከዛ አትልም ይኸውልህ መቅሰፍቱን ይልኛ እግዚአብሔር ያጠፏት ዘንድ ወደ ኢየሩሳሌም መልአክን ሰደደ። ሂዱ አጥፏት ኢየሩሳሌምን ብሎ ከሰማይ። ሊያጠፏትም በቀረቡ ጊዜ እግዚአብሔር አይቶ ስለ ክፉ ነገር ተጸጸተ። ከዛስ የሚያጠፋውን መልአክ በቃህ በቃህ፣ አሁንም እጅን መልስ፣ መልአኩን ማለት ነው እግዚአብሔር። የእግዚአብሔር መልአክ በኢያቡሳዊ በኦርና አውድማ አጠገብ ቆሞ ነበር ይላል። የኢያቡሳዊ የኦርና አውድማ ማለት አሁን መስጊዱ የቆመበት ቀድሞ ቤተ መቅደሱ የተሰራበት ቦታ ማለት ነው። ከዛስ ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በሰማይና በምድር መካከል የተመዘዘ ሰይፍ በእጁ ይዞ ወደ ኢየሩሳሌም ዘርግቶ አየ። እግዚአብሔር ምን አለው? በቃህ። ይሄ መልአክ ታዞ እሺ ብሎ ይታዘዝና በቃ ብሎ ሲለው እግዚአብሔር ያበቃል። ገብርኤል ግን ተው ሲለው አይተው ይልና ትጽፍላለች። መልአኩን ልታሰድብ ማለት ነው ኦርቶዶክስ። በእናንተ ምክንያት ቅዱስ ገብርኤልን አንሰድበውም። የተባረከ ቅዱስ መልአክ ነው። የቆሎ ባልንጀራችን አይደለም። የእናንተ መጫወቻ አይደለም። ተው፣ ከቁጣ ታገስ፣ ሰይፍን መልስ ቢለው የአንተ ምሕረትና ቸርነት ሁልጊዜ ነው። አላበዛውም እንዴ ኢየሱስ? ብዙ ጊዜ ስትናገር አለፍንህ። የዛሬውን ደግሞ ተው ትለኛለህ እንዴ? እኔ ቁጣዬ ነዷል። አንዴ ተበሳጭቻለሁ። እናንተ የቱንም ያህል ብትናገር አልሰማህም፣ መስሚያዬ ጥጥ ነው እንደማለት እኮ ነው። አንተ አንቺ ለዚህ መጽሐፍ ልትከራከሩ ኦርቶዶክሳውያን አፋላችሁ። መልአኩን ቅዱስ ገብርኤልን እኛ ፊት እንደዚህ አሳንሳችሁ በጽሁፍ ጽፋችሁ ለጌታው የታመነ የታመነ ቅዱስ መልአክ ነው፣ ታዛዥ የሆነ የእግዚአብሔር ቅዱስ መልአክ ነው። እኛ ጴንጤዎች መላእክትን እንዲህ ነው የምናከብራቸው። ቅዱስ መልአክ ነው። በእሱ ላይ እየዋሻችሁ የበላችሁት ውሸቱን ሁሉ እረግጥባችኋለሁ፣ በእግሬ ማለት ነው፣ በእግሬ እንጀራችሁን በመላእክት ላይ እየተዋሸ። ከዛስ ምን አለው? ያንተ ቸርነት ሁልጊዜ ነው ብሎ ሰይፉን ወርውሮ በቁጣ ቃል ቢጥለው፣ የጌታውን ቃል ጥሎ ማለት ነው፣ ቢጥለው የቤተ መቅደሱ መጋረጃ ከሁለት እየተከፈለ ወርዶ ምድርን እየከፈለ ገባ።
ያን ጊዜ የገባ ሰይፍ እስከ ዛሬ ድረስ ሲወርድ ይኖራል። እቺ ቤተክርስቲያን እች እንግዲህ እኛን እየመጡ ምንም መጽሐፍ ቅዱስ አንብቦ የማያውቅ ምንመን ሁሉ እየመጡ እሺ መናፍቃን የማርያም ጠላቶች ብለው የሚሉት ማለት ነው። ገብርኤል ሰይፉን ወርውሮ ምን አደረገ? የቤተ መቅደሱን መጋረጃ ለሁለት ከፈለው። ማቴዎስ ጉድህን አልሰማህም። አንተ በደህናው ጊዜ ጽፈው ሄደሃል ወንጌሉን። እኛን ያብሽቁን ያድርቁን እንጂ እዚህ ጨጓራችንን ሊልጡ ይሄ ደብተራ ውላጅ ሁሉ ትውልድ ማለት ነው። ማቴዎስ የምትለው ነገር አለህ? አለኝ። ክፈትልኝ መጽሐፉ ነው ቢል Mute አርጊ፣ mute አርጊ።
Are you done talking?
ካልሆነ ታች ነው ማወርድ። Mute አርጊ። የመጽሐፉ ደግሞ አንሶ አንቺ እዚህ እንትን አትበይብኝ።
ምንድን ነው የምትለው?
እታች ውረጂ። እሺ።
ጨርሰሃል ወይ?
እንዳታስገቧት። እታች ውረጂ፣ እታች ውረጂና ለፍልፊ። እሺ ያው ምን ይላል? ኢየሱስ የሞት ፍርድ ተፈረደበት። እዛ በመስቀል ላይ አወጡት። 6 ሰዓትም በሆነ ጊዜ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ጨለማ ሆነ። ለምን? ጌታችን በመስቀል ላይ ነበረ። እዚህ ምን ይልሃል? ማርያም ስለምታለቅስ ነው። ጨለማ የሆነው ማርያም ስላለቀሰች ነው። ያው እስከ 9 ሰዓት ድረስ ጨለማ ሆነ ይላል። ጨረቃም ደግሞ ሆነ ከቀትር፣ ቀትር ብሎ የሚለው ከ6 ሰዓት ይላል። ይሄኛው እኩለ ቀን ማለት ነው። ምንም ማጭበርበር አትችልም brother። እንዲህ ነው፣ በጥንቃቄ ነው የምናነበው። እዚህ ምን ይላል? ከቀትር እስከ 9 ሰዓት ድረስ ጨለማ ሆነ በምድር ላይ። እዚህ ደግሞ ቀትር ብሎ የሚለውን ከ6 ሰዓት ማለት ነው። ዋሬ ሰዓት እኩለ ቀን ይባላል። እስከ 9 ሰዓት ድረስ ጨለማ ሆነ። ምን ስለሆነ? ኢየሱስ በመስቀል ላይ ስለሞተ። በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያ ከቆሙት ሰዎች ሰምተው ይህንስ ኤልያስን ይጣራል አሉ። ወዲያም ከእነርሱ አንዱ ሮጦ ሰፍነግ ይዞ ሆምጣጣ ሞላበት፣ በመቃም አድርጎ አጠጣው። ሌሎቹም ተው ኤልያስን መጥቶ ያድነው እንደሆን ካሉ በኋላ ከዛ ምን ያለ ይላል? እነሆ የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ። አንድ፣ ምድር ተናወጠች፣ earthquake ተፈጠረ ማለት ነው። ሁለት፣ አለቶች ተሰነጠቁ። ሶስት፣ መቃብሮች ተከፈቱ። አራት፣ መቃብሮች ሲከፈቱ ተኝተው የነበሩ ሙታን ተነስተዋል ማለት ነው። አራት፣ ይሄ ሆነ። በምድር አራት፣ በሰማይ ሶስት፣ በድምሩ ሰባት ማለት ነው። አሁን እኔ ዋና የፈለግኩት የቤተ መቅደሱ መጋረጃ የተቀደደው ቁጥር 50 ላይ ኢየሱስ ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱንም ተወ። እነሆ ይላል። ነፍሱን ሲተው የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ ይላል። ወንጌል ነው እንዲህ የሚለው። ይህስ የደብተራ መጽሐፍ ገብርኤል ተናዶ ሰይፉን ሲወረውረው ለሁለት፣ ገብርኤል ተቆጥቶ ወርውሮ በቁጣ ቢጥለው የቤተ መቅደስ መጋረጃ ለሁለት ተከፈለ። ምድርስ መንቀጥቀጥ የሆነው ምን ሆኖ ነው? ማርያም ስታለቅስ። ሰማያትስ የተነዋወጡት ማርያም ስታለቅስ። ምድር ተንቀጠቀጠች፣ earthquake ተፈጠረ፣ ማርያም ስታለቅስ። ከዋክብትም ወደቁ፣ ማርያም ስታለቅስ። ፀሐይም ብርሃኗም ጨለመ፣ ጨረቃም ደም ሆነ፣ ማርያም ስታለቅስ። የቤተ መቅደስ መጋረጃ ተቀደደ፣ ገብርኤል በቁጣ ወርውሮ ሲጥለው። ይሄ ኢየሱስን መሸፈን አይደለም እንዴ ታዲያ? ቆይ እናንተዬ፣ ውስጤ ያለ የመንፈስ ቁጣ ፊቴ ላይ ይታያል። ይሄ ኢየሱስ ክርስቶስን መሸፈን አይደለም እንዴ? የትኛይቱ ሴት እፊቴ ቆመሽ ልታወሪ ትችያለሽ? ይሄንን የትኛው ወንድ አልኩ የእግዚአብሔርን ቃል አውቃለሁ ብለህ የምትል አንተ በእግዚአብሔር ሕያው ቃል ላይ እንደዚህ የምትቀልዱ ዘማዊና ጠማማ ትውልድ፣ የአምላክ የሕያው እግዚአብሔርን ቃል ለውጠው ይህንን የተባረከውን ቅዱስን የእግዚአብሔር ቃል አስጥለው እንዲህ አይነት በቀይና በጥቁር እስክሪብቶ ጽፈው ሲያበቁ ደግሞ ኢየሱስ ክርስቶስን አከበርም ብላችሁ ትላላችሁ። አቤት አቤት! ኢየሱስ ያደረገውን በሞቱ የተደረገውን ነገር መሸፈን። ደሙ ቀራንዮ ላይ የፈሰሰው የማርያም ደም ነው ይልሃል። የኢየሱስ አይደለም የማርያም ነው ይልሃል። ታምረ ማርያም ላይ እሱ በሞቱ የቀደደውን መጋረጃ ገብርኤል በሰይፉ ነው የቀደደው ይልሃል። እዚህ ጉደኛ መጽሐፍት ላይ ኢየሱስ በመሞቱ ምድር ጨለማ የሆነችውና መሬት መናወጥ የሆነውን ሁሉ የለም ማርያም ስታለቅስ ነው ይልሃል እዚህኛው ጉደኛ መጽሐፍት ላይ። ገብርኤል ለፈጣሪው አልታዘዝ ብሎ ሰይፉን ወረወረ ይልሃል እዚህ ላይ። የእግዚአብሔር ቃል ላይ ደግሞ በኢያቡሳዊ ባለው በኦርና አውድማ ላይ የቆመውን የእግዚአብሔር መልአክ በዳዊትና በኢዮአብ ዘመን የነበረውን በቃ ብሎ ሲለው አየህ። ለዚህ ነው መንፈሴ ብስጭት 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 ይልብኛል አልኩ። የተቀበልኩት የእግዚአብሔር መንፈስ የጠጣሁት ይህንን ሕያው የእግዚአብሔር ቃል ስለሆነ ኢየሱስ ክርስቶስ ያደረገውን ስታራክስብኝ ከማየት ሞት እመርጣለሁ አልኩ። ሞት ምን አደርጋለሁ እዚህ ምድር ላይ? አንተ ለእግዚአብሔር ያልቀናህ ትውልድ ኢየሱስ ክርስቶስ ተብሎ ሲባል ምንም የማይቆረቁርህ ምንም ስሙን አበሻቅጠው ቢጽፉ ክብሩን አሳንሰው ቢጽፉ እሱ ያደረገው ለፍጡር ሰጥተው ቢጽፉ ምንም አይመስልም። ማርያም ግን ተነካይ ተብሎ ሲባል ዛር ቆሌ ሁሉ አውሊያ ሁሉ ይነሳባል፣ ይነሳ ገስጭ ያስወጣልሃል ከላላይ። ምን አልከኝ? ኤልያስ ውስጥ የነበረ መንፈስ ነው በህይወቴ ላይ ያለው አልኩ ወንድሜ፣ በግልጽ አማርኛ ስነግራችሁ። ሐዋርያት ውስጥ የነበረ የእግዚአብሔር መንፈስ ነው በውስጥ ያለው። ለእግዚአብሔር ቤት ለእግዚአብሔር መንግስት የሚቀና ማለት ነው። ዝም ብሎ መንጨርጨር እንዳይመስለው ወንድሜ። የስጋ ቁጣ የስጋ ነገር ቢሆን ወንድሜ በዚህ 9 ዓመት ውስጥ 9 ጊዜ ጨጓራ ገለብጥ ነበር ወይ አስቀይር ነበር። በቃ እንደዚህ ነው አድርጎ የሰራኝ ጌታዬ። በጣም ያበሳጨኛል አልኩ። ለትውልድ ማስተማሪያ እንዲሆን እንጂ ይሄ እንደዚህ አይነቱ መጽሐፍ ሰብስቤ ጋዝ አርከፍክፌ live ላይ ባቃጥለው ደስ ባለኝ ነበር። ምክንያቱም የኢየሱስ ክርስቶስ ያደረገውን ተአምርና ክብር ሙሉ በሙሉ ከሱ ላይ ነጥቀው ለፈጣሪ ሳይሆን ለፍጡር ሰጥተዋል። ቅዱስ ገብርኤል በዚህ ይከብራል? አይከብርም። ቅድስት ድንግል ማርያም በዚህ ትከብራለች? አትከብርም፣ አትከብርም። አንተ በዚህ ይህን እንደዚህ አይነት መጽሐፍት አንብበህ እውነትን ታውቃለህ? አታውቅም። ወደ ህይወት ትደርሳለህ? አትደርስም። የዘላለም ህይወት እንዲኖርህ ይረዳሃል? አይረዳህም። የእግዚአብሔር ቃል በጢሞቴዎስ መልእክት ላይ የሕያው የአምላካችን የእግዚአብሔር ቃል የሚናገረው ከሕፃንነት ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ይለዋል። ስለዚህ አንብብ። ጢሞቴዎስን ሲመክረው አንብብ፣ እስክመጣ ድረስ ለማንበብ ለማስተማር ተጠንቀቅ፣ ይህንንም አድርግ፣ በዚህም ጽና ይለዋል። ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል አሉ። ያኔ አዲስ ኪዳን መጽሐፍት አልተጻፈም ነበር። ጳውሎስ ይህም ብሎ ሲለው የትኞቹን ቅዱሳት መጽሐፍት ነው የሚያውቀው? ቶራና ክቱቪም ነቢብ የሚባለው በሙሴ ሕግና በነቢያት በመዝሙራት ላይ የተጻፈው። እነ ቅዱስ ጳውሎስ የብራናውን መጽሐፍ ይዘው ነበር ይዞሩ የነበሩት። ከሐዋርያት ስትወርድ ስትዋረድ በቅልብልቦሽ በቅብብሎሽ ብሎልኝ ይላል። እጁ ላይ ያለው መጽሐፍ ግን ይሄ አይደለም። እጁ ላይ ያለው መጽሐፍ የሐዋርያት ቅብብሎሽ ብሎ የሚለው ይሄንን ነው። ወይ ቀልድ ወይ ቀልድ አለ ኤርሚያስ አበበ። እውነቱን ነው አሉ። እውነቴን እኮ ብዬ ብለህ ይሄ መጽሐፍ ይዞ ነው የሐዋርያት ቅብብሎሽ እኛ ጋር ነው ያለው ብሎ የሚል ትውልድ እንደዚህ አይነትን መጽሐፍት ሌሎች መጽሐፍት በሙሉ 40 ሜትር አርቅና አንሳው መጽሐፉን፣ አንሳው መጽሐፉን፣ አንብበው መጽሐፉን። የተባረከ እግዚአብሔር ቃል ሰይጣን እንዴት እንደተሸነፈ አሸናፊው ኢየሱስ ክርስቶስ እንዴት ድል እንደነሳው በወደደን በእርሱ ደግሞ አንተ በክርስቶስ ኢየሱስ ስታምን ሞትና መውጊያውን ሲኦል ለዘላለም ድል የነሳው የእግዚአብሔር ልጅ ኢየሱስ ሰይጣንን ከእግራችን በታች ሰይጣን እንደ መብረቅ ሲወድቅ አየው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ብሎ የሚል የሕያው እግዚአብሔር ቃል ተጽፏል። ይህንን ዝም ብለህ እንደርጎ ጠዋት እየተነሳ መጠጣት ነው። ቀን ላይም እሱ ነው። እችን ቆይ በ stand ላይ አድርጌ ላሳያችሁ። እችን በ stand ላይ አድርጌ ላሳያችሁ። ቆይ ቆይ ወንድምዬ ወንድምዬ ቆይ ወይ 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 wait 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 እዚህ የምታየው እረኛው ኤርሚያስ እረኛው ዲያቆኑ ኤርሚያስ ከዛሬ 28 ዓመት በፊት ጌታ ኢየሱስ ክርስቶስ ሳይደርስልኝ በፊት ይሄ በግራ እጄ ላይም አልነበር። አሁን ቀኝ እጄ ላይ ነው ያዝኩት። ይሄ የእግዚአብሔር ሕያው ቃል በግራ እጄም ላይ በቀኝ እጄም ላይ አልነበረም። እኔ ብቻ ሳይሆን ሞላ ኦርቶዶክስ ማለት ትችላለህ። በቀኝ እጃችንም በግራ እጃችንም ላይ አልነበረም ይሄ መጽሐፍ። የዚህ መጽሐፍ አድራሻው እከብቶች ጋጥ ውስጥ፣ እበጎች ጉሮኖ፣ ዶሮ የሚሰፍርበት አካባቢ፣ ብቅል ምናምን ነገርና ጌሾ የምናደርቅበት ድሮ ገጠር የምታውቁ እንደኔ የገጠር ልጆች ከሆናችሁ እዛ አካባቢ ጭስ ጠጥቶ ወይ ደግሞ በጣም የክብር ቦታ ተቀምጧል ከተባለ በጨርቅ ተጠቅልሎ ተጠቅልሎ አሪቲ ምናምን ነገር እዚህ ውስጥ እንትና ጠጅ ሳር እዚህ ውስጥ ተጨምሮበት ትራስጌ አንዳንዴ ከቅዠት ያድንሃል ብሎ ስለሚል። እጃችሁ ላይ ምን ነበር የነበረው? ከዛሬ 28 ዓመት በፊት እጅ ላይ ምን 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 ነበር ኤርሚያስ የነበረው? ደግሞ መስቀሉን ዘቀዘቁ እንዳይሉት ምን ምን ነበር የነበሩት? ጠዋት ይነሳለሁ ዝንቤን እሺ እያልኩልህ የዕለቱን ውዳሴ ማርያም አደርሳለሁ ማለት ነው። ከዛ እሱን ከጨረስኩ በኋላ አንቀጸ ብርሃንና የወድስዋ አለ፣ መልከ ማርያም መልካ ኢየሱስ አለ፣ ደብሬ ስላሴ ስለነበር መልከ ስላሴም አለኝ። መልከ መድኃኔዓለምንም ያው ሰላም ለዝክረ ስምከ ዘይረክቦ ተፍጻሜተ እያልኩ ወይ ደግሞ ሰላም ሰላም ለዝክረ ስምከ ያዋዝ ምነ ከልበን የቁስ ወምነ ሰበት ሙስ ማርያም ድንግል ለባሲታዊ ትእዛዝ ይስቄሊ ለለጸዋ ወይነ ፍቅረ ኪያዚስ በቃ ብቻ ውይ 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 ኢየሱስ በእውነት እኮ ነው ብዬ ገላገለኝ አልኩ። አንተ ገላገለኝ ገላገለኝ። ምንም እደግማለሁ ያው ነው፣ እደግማለሁ ያው ነው፣ እደግማለሁ ያው ነው። ኢየሱስ ግን መጥቶ የዛሬ 28 ዓመት አንዴ ህይወቴን ሲነካው፣ እግዚአብሔር ይባርካት ሙሉ ወንጌል የምትባል ቤተክርስቲያን ባዘጋጀች ኮንፈረንስ አንዴ ሲነካኝ አልኩ ለዘላለም መንፈሳዊ አይኖቻችን ይሄኛው አይደለም፣ ይሄን ለማንም ገልጦላል። መንፈሳዊ አይኖቻችን በኤፌሶን መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ እንደተጻፈ የክብር አባት የጌታችን የኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ይህም የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ከሁሉ የሚበልጠውን ይላል። የትንሣኤውን ኃይል ማለት ኢየሱስ ክርስቶስን ከሙታን ያስነሳ ያ መንፈስ ማለት ነው። ሲገባብኝ ኢየሱስ ጌታዬ ነው ብዬ ስቀበለው ይሄን ይኸውልህ እንደ ንጹሕ ውሃ ነው ያጠጣኝ ጌታዬ። በገድልና በድርሳን ብቻ ነው አይደል የምታውቀኝ? ይሄንን ገለባ የሆነ ትምህርት መምታት ስላለብኝ ነው የምገልጠው። ይሄንን ቅዱስ የእግዚአብሔር ቃል ነው። እነሱንም የምመታቸው በዚህ ቃል ነው። አየህ፣ አሁን ይሄን ሁለት ተረታም መጽሐፍት በስንት ጥቅስ መታሁት? ይሄን ሁለት ተረታም መጽሐፍ በአንድ ጥቅስ በአንደኛ ዜና መጽሐፍ ምዕራፍ 21 ላይ በተጻፈው ማለት ነው። ወይ በሁለት ጥቅስ በማቴዎስ ወንጌል መጽሐፍ ምዕራፍ 27 ላይ በተጻፈው ማለት ነው። እንዲህ አድርገው ነው ትውልድን የሸፈኑብን። የትንሣኤ አክባሪዎች ትንሣኤ እናከብራለን ብላችሁ የምትሉ ወንድሞችና እህቶች ትንሣኤ የምታከብረው በዓል አይደለም፣ በዓል አይደለም፣ ህይወት ነው brother። ትንሣኤና ህይወት እኔ ነኝ ያለው ኢየሱስ ነው። ትንሣኤ ኢየሱስ ነው እንጂ ቀን አይደለም brother። ትንሣኤና ህይወት 11:25ን ታመጡልኝ። ዮሐንስ 11:25 ትንሣኤና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነውንም እኔ በመጨረሻ ቀን አስነሳዋለሁ። አምነህ ሙት፣ አምነሽ ሙቺ። ይህንን የህይወት ጌታ ለህይወታችሁ አዳኝ አድርጋችሁ በልባችሁ ተቀበሉት። 11:25 አያችሁ አይደል? ኢየሱስም ትንሣኤና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ይህን ጌታ የህይወቴ አዳኝና ጌታ አድርጌ